ሰላም ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ግሽ አካዳሚ የ YouTube channel በሰላም መጣችሁ። አዲሶች ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ግሽ አካዳሚ በአማርኛ፣ በእንግሊዝኛ እንዲሁም ደግሞ በሂሳብ መሰረታዊ የሆኑ ነገሮችን ከማስተማር ጀምሮ እንደየፍላጎታችሁ ወይም ደግሞ ያለንን ክህሎት ለማዳበር የሚሰራ ቻናል ነው ማለት ነው። ስለዚህ ቤተሰብ ሁኑ subscribe በማድረግ። ለዛሬ ይዤላችሁ የመጣሁት ደግሞ የእንግሊዘኛ alphabets ወይም ደግሞ እንግሊዘኛ letters ብለን የምንጠራቸውን ማለት ነው። በአማርኛ ሲጠሩ ከ A እስከ Z ድረስ እንዴት ይነበባሉ የሚለውን፣ ይሄኛው ለማን ነው በብዛት የሚጠቅመው ማለት ነው? አማርኛ የምትችሉና እንግሊዘኛን ከመሰረቱ መጀመር ለምትፈልጉ ሰዎች በተለይ በጣም የሚጠቅም ክፍል ነው ማለት ነው የዛሬ ክፍል ላይ። ስለዚህ አብራችሁ እንድትቆዩ ከወዲሁ ጋበዝኳችሁ። ኦንላይን መማር የምትፈልጉ ካላችሁ ደግሞ ስልኬን ከስር አስቀምጫለሁ። በዚህ አድራሻ በተለያዩ የ social media አማራጮች በመጠቀም እኔ ጋር communicate ማድረግ እንችላለን ማለት ነው። ቀጥታ ወደ ዛሬው ክፍል ነው የምንሄደው። አብራችን ቆዩ። እሺ፣ እነዚህ የእንግሊዝኛ alphabet ኦች ማለት ነው 26 ናቸው በቁጥር። እንግሊዘኛ ላይ ያሉ 26 letter ኦች small እና capital letter ተብለው እንደገና 26ቱም ምን አላቸው? ካፒታል አላቸው። 26ቱም small አላቸው ማለት ነው። እዚህ ጋር የምታያቸው እነዚህ 26ቶቹ capital letter ኦች ናቸው። እዚህ ጋር ያሉ ደግሞ በ small ሲጻፉ ማለት ነው። በትንንሽ ዋና ወይም ካፒታል የምንላቸው እነዚህ upper case ካወቃችሁ ማለት ነው፣ እንደዛ ይባላሉ። እነዚህኞች ደግሞ small letters ይባላሉ ማለት ነው። 26 ናቸው ሁለቱም። A የራሷ A አላት በ small፣ B እንደዛው b small አለ፣ C c small አለ። እንደዚህ እያለ 26 ናቸው ማለት ነው። እነዚህን 26ቶቹን አማርኛን መጻፍ ማንበብ የምትችሉ ሰዎች ማለት ነው፣ እንግሊዘኞቹን ማወቅ ፈልጋችሁ sound ኣቸው አልያዝ ካላችሁ በአማርኛ በደንብ በዚህ ክፍል እናያለን ማለት ነው። እስከ Z ድረስ፣ ከ A እስከ Z ድረስ በ small በ capital ጽፈን ከዛ በኋላ ደግሞ በአማርኛ እንዴት ብለን እንጠራቸዋለን የሚለውን እናያለን ማለት ነው። ስለዚህ አብራችን ቆዩ። English alphabet starts with letter A። A በ A ነው የሚጀምረው ማለት ነው። የአማርኛ ላይ ሀ ብለን እንደምንጀምረው እንግሊዝኛ ላይ alphabet A ወይም letter A የመጀመሪያዋ ናት ማለት ነው። Z ደግሞ የመጨረሻ። በአማርኛ ያው አይተናል። ያላያችሁ ካላችሁ ያለፉ ቪዲዮዎችን ማየት ትችላላችሁ ማለት ነው። አማርኛውን ከሀ እስከ ፐ ድረስ እዚህ ጋር አሁን ዛሬ ግን እንግሊዘኞቹን በአማርኛ sound መለማመድ ነው ማለት ነው። A capital እና small አላቸው ብያችኋለሁ። እያንዳንዱ ሆሄ ወይም ደግሞ እያንዳንዱ alphabet፣ English alphabet፣ እዚህ ጋር የጻፍኩላችሁ ከላይ መስመር ላይ ካፒታሎች ናቸው። ታች ላይ ያሉ small letters ናቸው። Sound ኣቸው ተመሳሳይ ነው የሁሉ ማለት ነው። በቅርጽ ብቻ ነው እንደዚህ የሚለያዩት። ስለዚህ A ይችም A ነች። No difference ወይም ደግሞ ልዩነት የላቸውም። የ sound ልዩነት የለም ማለት ነው። A ይችም A ነች። በአማርኛው ኤ ኤ ተብላ ትጠራለች ማለት ነው። እዚህ ጋር እነዚህ this one ይሄኛው ካፒታል ይሄኛው small ነው። B B okay። እዚህ ጋር C D E እንደነገርኳችሁ ነው። እያንዳንዷ የእንግሊዘኛ alphabet ምን አላት? ካፒታል እና small አላት። ስለዚህ እዚህ ጋር በአረንጓዴ የተጻፈው ካፒታል ነው። ይሄኛው መስመር small ነው። ከዛ ውጭ A B C D E፣ A B C D E። እሺ፣ እዚህ ጋር ቀጣዩ alphabet F፣ capital F፣ small f፣ በአማርኛ ስናነባት F F ትባላለች ማለት ነው። Capital G፣ small g፣ G እዚህ ጋ H capital, H small, H፣ I capital, I small, I፣ J capital, J small, J ተብሎ ነው የሚነበቡ ማለት ነው። F G H I J። እዛን K capital, K small በአማርኛ K፣ L capital, L small ነበብ L፣ M capital, M small, M፣ N capital, N small, N፣ O capital, O small, O። እናነባቸው K L M N O, K L M N O። እሺ፣ P capital, P small, P በአማርኛ P፣ እዚህ ጋ capital Q, small q, Q፣ capital R, small r, R፣ S capital, S small, S፣ T capital, T small, T፣ U capital, U small, U። ስናነባቸው P Q R S T U። እሺ፣ V V V, W W W, X X X, Y Y Y, Z Z Z። ስለዚህ V W X Y Z ከ A እስከ Z ድረስ አየን ማለት ነው። እስኪ አሁን አማርኛውን back እያላችሁ ራሳችሁ ታዩታላችሁ። እኔ እዚህ ጋር በእንግሊዘኛ ያሉትን በ small እና በካፒታል ለመሸምደድ አንዴ አናነባቸው ማለት ነው። A B C D E F G H I J K L M N O P Q R S T U V W X Y Z። እነዚህ በሰማያዊ ነገር የተጻፉት ምንድን ናቸው? ካፒታል ዋና letter ኦች ናቸው ማለት ነው። እነዚህ letter ኦች ቃላት ወይም ደግሞ word form ስናደርግ ሌላ ጊዜ እናያለን፣ መቼ የትኛውን መጠቀም እንዳለብን ማለት ነው። እዚህ ጋር በተመሳሳይ በቅርጽ ብቻ የሚለያዩ ሆነው በድምጽ ግን the same ናቸው ማለት ነው፣ ወይም ሞክሼ ናቸው። A B C D E F G H I J K L M N O P Q R S T U V W X Y Z። ውድ ቤተሰቦቼ፣ ከመጻፋችን በፊት ማንበብ እንደሚቀድም ግልጽ ነው። ስለዚህ መጀመሪያ እነዚህን ማለት ነው በ order ብናነባቸው የተሻለ ይሆናል። ስለዚህ ለማንበብ እስኪ በዜማ ልበልላችሁ። A B C D። አሁን የምንበለው A B C D E F G E F G H I J K H I J K L M N O P Q R O P Q R S T U S T U V W X Y Z V W X Y Z።
እሺ ውድ ቤተሰቦቼ፣ ለዛሬ ያመጣሁላችሁ የእንግሊዝኛ ፊደላትን ለመጀመሪያ ጊዜ ትውውቅ ይሄን ይመስላል ማለት ነው። እናንተ እየደጋገማችሁ order ኣቸውን ወይም ደግሞ በቅደም ተከተላቸው መሰረት አጥኗቸው። ከዛ በኋላ ቅርጻቸውን ለመለየት ጊዜ አይወስድብንም ማለት ነው። በደንብ ካነበብናቸው፣ ከሸመደድን በኋላ በ order፣ ከዛ በኋላ small capital የሚለውን መለየት እንዲሁም 26ቶቹን መለየት በጣም ቀላል ነው የሚሆንላችሁ ማለት ነው። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። በቀጣይ ደግሞ በሌሎች አዳዲስ ትምህርቶች እስከምንገናኝ ድረስ ሰላም ሁኑልኝ።